ዕጣ ተያያዥ ናቸው ይባላል። የሚሞትበትን የሚያውቅ ሰው እንደሌለ ሁሉ ከሞት የሚተርፍበትንም አጋጣሚ የሚያውቅ የለም ይባላል። እድልና ዕጣ መኖራቸውም ሆነ አለመኖራቸው፣ እውነትም ሆነ አልሆነ፣ የፍልስጤሙ ትላንት ከወደቀው አውሮፕላን አደጋ የተረፈው ሰው አጋጣሚው ያረጋግጥልናል። ሐሰን ይባላል። ትላንት ማለዳ ቢሾፍቱ ኤጀሬ በወደቀው ቦይንግ 737 ማክስ አውሮፕላን ለመሳፈር ያሰበውን ያቀደውን ለማድረግ የአውሮፕላን ትኬቱን ቆርጦ በእጁ ይዞት ነበር። በሀሳቡም በአውሮፕላኑ ተሳፍሮ ጋዜጣ እያነበበ የሚሄድበትን ጉዳይም በአእምሮ እያሰላሰለ ለመጓዝ ቆርጦ ተነስቶ ነበር። በቆረጠው ትኬትም በወደቀው አውሮፕላን ላይ አለመሳፈሩ አናድደው ከእቅዱ ውጭ አድርጎት ነበር። የእሱ ጉዞ በተለያየ ምክንያት ተስተጓጎለና ሁለቱ የሚያውቃቸው የእስራኤል ወዳጆች አውሮፕላን ውስጥ ተሳፈሩ። ኬንያ ደርሰውም ስለ ቢዝነሳቸው እንደሚመክሩ ተነጋግረው ተለያዩ። እንደ ተለያዩም በዛው ቀሩ። ሸገር ኤፍኤም 102.1 ትላንት ማምሻውን እነ ሐሰን ያረፉበት ሆቴል ድረስ ሄዶ ሐሰንንና ሌሎች የተረፉትን ሰዎች አግኝቷቸው
طبعا فيش واحد بموت الا لما تيجي ساعته، فخلص انا يعني ما بدي اموت، ما جتش ساعتي.
ስሜ ሐሰን ይባላል። በዚህ ትላንት በወደቀው አውሮፕላን ውስጥ ለመሳፈር ትኬት ቆርጬ ነበር። ሰው ማለፉ አይቀርም፣ ያልፋል። የኔ ሰዓት አልደርስም ነበር። ነፍሴ ተርፋለች።
طبعا سعيد جدا اني ما رحت غاد، وانا كنت انا ما يعني ما كان بدي اروح غاد، مكره، انا كنت بدي اروح مكره غاد.
እኔ እናንተም አሁን ቁጭ ብለን እናወራለን። አምላክ እንድቆይ ስለፈቀደ በተለያየ ምክንያት እዚያ አየር ላይ ሳልሳፈር ቀረሁ።
طبعا بشاركهم الأسى وربنا بحبني اللي انا ما كنت معهم.
በግሌ ከዚህ አደጋ ስለተረፍኩ ፈጣሪን አመሰግነዋለሁ። በሌላ በኩል ደግሞ ይህ ሁሉ ሰው በአንድ ጊዜ ሲያልቅ በጣም ያሳዝናል። ምን አለፋህ ድብልቅልቅ ያለ ስሜት ይሰማኛል። በጣም አዝኛለሁ። ፈጣሪ ቤተሰቦቻቸውን ላጡ ያጽናና። አምላክ ከነሱ ጋር ይሁን። ሌላ ምን እላለሁ? ምን እናገራለሁ? ፈጣሪ ያጽናናቸው፣ ያበርታቸው።
ጊሌ ኢያሱ እስራኤላዊ ነው። የተወለደው ኢትዮጵያ ነው። በ7 ዓመቱ እስራኤል ሄደ። አሁን በእስራኤል የኢትዮጵያ ኤምባሲ ጠበቃና በኢየሩሳሌምም ኦርቶዶክስ ቤተክርስቲያን ጠበቃ ነው። ትላንት በወደቀው አውሮፕላን ለመሳፈር ትኬት ቆርጦ ነበር። እሱም መትረፉን ነገረን እንጂ አለመሳፈሩ አናዶታል። አንገብግቦት ቆይቶ ነበር። የሐሰንም ወዳጅ ነው።
እኛ ያሰብነው ሰውየው አድርሼ ቪዛው ይዤለት ልመጣ ነው ያሰብ። ስለዚህ እኔና ሀሳን ነው መሄድ እንደነበረብን። አዎ እኔ ያሰብነው እነሱ እዚህ ሊቀሩ ነው የታሰበ አስበን ነበር ነው ሁላችን ከምንሄድ ማለት ነው። ግን ከኛ ሀገር ከእስራኤል የመጡ ደግሞ ሁለት ሰዎች በትራንዚት ወደ ኬንያ ማለት ነው ሙተዋል። አዎ ከኛ ጋር ነው የመጡ ማለት ነው። እነሱ ትራንዚት አድርገው 3 ሰዓት ቆይቶ ሳይሳካ ሲቀር ቀድሞ ሲሄድ አንዳንድ ትቆጣለህ። ለምን በጊዜ አልመጣሁም የምትልበት ጊዜ አለ። ግን አንዳንድ ይህንን በቃ የዕለቱ ቁጣ ነው እንጂ የእግዚአብሔር ፈጣሪ ግን ሰፋ ያለ ፕሮግራም አለው ደግሞ የሚመስለው ይሰማኛል። ስለዚህ እኛ ለምሳሌ በዚያን ሰዓት በጣም ነው የተቆጣነ። ወደ ኬንያ ሂደን ቪዛ መውጣት እንችል ነበር የሚል ሀሳብ ኑሮናል ማለት ነው። በዚያን ሰዓት ለዕለቱ እኛ በቃ አንድ ነገር ሰርቶ እንዲመጡ ተብሎ ስለዚህ እነሱ የሉም አሁን እንደምታየው። ስለዚህ በጣም ቅርብ የንና አይደን ነው በጣም ከባድ ነው። ምን ለምሳሌ ከኛ ጋር የመጡ ለምሳሌ ብንወስድ እነዚህ ሁለት ሰዎች የመጡ ቤተሰባቸው እንመለሳለን ብሎ ፕሮግራም ይዞ ቢዝነስ አድርጎ ተረፍ እናገኛለን።